የመታጠቢያዋ ሳህን አጭር ልቦለድ ታሪክ ከጌታቸው ገብረወልድ። ቀኑ ቅዳሜ ስለነበር የሰፈራችን ጠጅ ቤቶች በመሸተኞች ተሞልተዋል። በማግስቱ ሥራ ስለሌለው አጎቴም ተደባለቃቸው። እኩለ ሌሊት ላይ ቤት ሲመጣ ጢምቢራው ወጥቷል። ልክ የቤቱን በር በርግዶ እንደገባ ዘውዱ ዘውዱ አትሰማም እንዴ እያለ ተጣራ። እንደ ሰከረ ስለገባኝ ጭጭ አልኩ። በለበስኩት ብርድ ልብስ ቀዳዳ ውስጥ አሾልኬ ስመለከተው አልጋው ላይ ቁጭ ብሏል። ዘውዱ አንተን አይደለም እንዴ ምጠራው በማለት በድጋሚ ተጣራ። አያይዞም እንደገና በቁጣ ዘውዱ ብሎ ጮኸ። ከእንቅልፌ እንደባነንኩ ለማስመሰል እየተንጠራራሁና እያዛጋው ከብርድ ልብሴ ከተገለጥኩ በኋላ አቤት አልኩ። ሳህኗን አቅርብልኝ አለ በተዳከመ ድምፅ። ነገሩ ገባኝ። ሊያስመልስ ነው። አልፎ አልፎ ከልክ ያለፈ መጠጥ ሲጠጣ እንደዛ ያድርገዋል። የዛሬው ጠጅ አልተስማማኝም በማለት አከለ። አይዳዬ አይዳዬ ለራሴ ካልኩ በኋላ ካልጋዬ ተነስቼ ሳህኗን አቀረብኩ። አጠገቡ አልቆየሁም። ልክ ጣቱን አፉ ሲዶል ወደ አልጋዬ በፍጥነት ተመልሼ ያስመለሰውን እንዳላይ ወይም እንዳይሸተኝ ፊቴን በብርድ ልብስ ሸፋፈንኩ። አስገድድ እንደተያዘ ለግቶ ለግቶ የነበረውን መጠጥ ጎልጉሎ ለማውጣት ሲወራጭ ይሰማል። አያይዞም አስመለሰው። ሆዱን ያስጨነቀው ተንዶልድሎ ወጥቶ ሳህኗ ላይ ተዘፈዘፈ። እንደገና ጣቱን በማስገባት የተረፈውን ለማውጣት ተንገታገተ። ከበፊቱ ይበልጥ አስጨነቀው። በመጨረሻ የቀረው እየተንጠባጠበ ወጥቶ በመታጠቢያው ላይ ተጠራቀመ። እፎይ እንዲህ ያለ ግልግል ሰው ሆዱን ያስጨንቃል ካለ በኋላ ዘውዱ ለአፌ መጉመጥመጫ ውሃ ስጠኝ አለ። እንደገና ካልጋዬ ለመውረድ ብርድ ልብሴን ስገልጥ የትውከቱ ሽታ አፍንጫዬን አጠነው። ሊያስመልሰኝ ቃጣኝ። ካልጋዬ በመውረድ በጣሳ ተዘጋጅቶ የተቀመጠውን ውሃ አቀረብኩለት። አፉን ተጉመጥምጦ ሳህኗ ላይ ተፋ። ሳህኗ እስከ ጥንፏ ድረስ ሞልታለች። ለመንካት ያስጸይፋል። ምን አለበት ውጪ ተፍቶ ቢመጣ አልኩ በልቤ። ምን ዝም ብለህ ተገትረህ ሳህኗን ትመለከታለህ? ውጭ አውጥተህ እጠብ በማለት ትእዛዝ ሰጠ። ወዲያው በፍጥነት ሳህኗን በማንሳት ወደ ውጪ በመውሰድ አጥሩ አካባቢ ትውከቱን ደፋሁት። አብዛኛውን ጊዜ ሳህኗን አጽዳ የሚል ትእዛዝ ይሰጣል፣ ግን ተፈጻሚ አይሆንም። ለስሙ ታጠበች እንዲባል ብቻ ውሃ ሳህኗ ላይ በመጨመር ካንቀረቀብኩ በኋላ ልቅላቂውን መድፋት ነው። የሳህኗን የውስጠኛውን አካል መንካት እጅጉን ነው የሚቀፈው። ማለዳ ከእንቅልፌ ነቅቼ ፊቴን ለመታጠብ ከቤት ውጪ በሚገኘውና በብቸኛው የቧንቧ ውሃ ተጠቀምኩ። በቧንቧው ስር ሆኖ መታጠብ ያስደስተኛል። አያቴ ካዩኝ ግን የዕለት ጉርሴን ነው የሚነሱኝ። ቧንቧው ስር እንዳትታጠብ ሺህ ጊዜ የነገርኩ እንዴ ምን ያህል ገንዘብ እንደምከፍል የሚገባህ አይመስለኝም እያሉ አቧሪያቸውን ከለቀቁብኝ በኋላ የሞቢል ዘይት ጣሳ እንድጠቀም ሰጡኝ። ፊቴን እየታጠብኩ ሳለ አጎቴ ከመኝታው ተነስቶ ውሃ እስኪቀርብለት እየጠበቀኝ ነበር። ልክ እንዳየኝ በተዳከመ ድምፅ ዘውዱ የፊቱ አምጣልኝ አለ። የሞቢሉን ጣሳ ሞልቼ አቀረብኩ። መታጠብ ሊጀምር ሲል ሳህኗ እንዳልታጠበ ሲመለከት ማታ ነግሬህ አልነበረም እንዴ ሳህኗ እንድታጥብ በማለት በቁጣ ተናገረ። እንቅልፍ ተጫጭኖኝ ነበር በማለት በትሕትና መልስ ሰጠው። ቁጣው በረደ። በል ውሃውን በራሴ ላይ ብቻ ጨምር አለ። ማታ በመጠጥ ግሎ ያደረውን ጭንቅላቱን ለማቀዝቀዝ ሳህኗ ወዲያው ሞላች። አውጣና አፍስ በማለት አዘዘ። ጨምላቃዋን ሳህን ይዤ አጥሩ አቅራቢያ በመውሰድ ውሃውን ረጨሁት። እስቲ አሁን ውጭ ወጥቶ ቧንቧውን ቢጠቀም ምን ይጎዳዋል አልኩ ለራሴ። ሳህኗን ሳላጥብ ወደ ትምህርት ቤት አፈተለኩ። ቤት ውስጥ አብሬያቸው ከምኖረው ጋር ከአንዳቸውም ጋር ስምምነት አልነበረኝም። እዚያ የምኖረው ለመኝታው ስል ነበር። ከትምህርቴ ውጪ በሲኒማ ቤት ስለምሠራ ለእንጀራቸው ደንታ የለኝም። አያቴ ቀብቃባ ሴት ነበሩ። እዚያ መብላት እንዳቋርጥ ያስገደደኝ የመጨረሻ ንግግራቸው ምንጊዜም ከአይምሮዬ አይጠፋም። ዘወትር ጠዋት ትምህርት ቤት ለመሄድ ስዘጋጅ ለቁርስና ለምሳዬ 25 ሳንቲም ይሰጡኝ ነበር። አንድ ማለዳ የተለመደውን ድርጎዬን ለመቀበል ወደ አያቴ ተጠጋሁ። እስቲ ሌሎች የሰፈሩን ልጆች ተመልከት። ለቤተሰቦቻቸው ሸክም አይደሉም። ሊስትሮነት፣ ኩሊነት፣ ሌላም ሌላም ሥራ እየሰሩ ለቤተሰቦቻቸው ገንዘብ ሲያመጡ፣ አንተ ግን እኛን ትበዘብዛለህ። ትምህርት ቤት ስትመላለስ ይኸው 8 ዓመት አልፈዋል። እስካሁን ያየሁት ነገር ቢኖር ሁለተኛ ክፍል ገባው፣ በዓመቱ ደግሞ ሶስተኛ ገባው፣ በተከታዩ ዓመት ደግሞ አራተኛ ክፍል ገባው የምትለው ፈሊጥ ነው። የአንተ ክፍል እንጀራ ሆኖ አንበላው በማለት ተንጣጦብኝ ንግግራቸውን ሳይጨርሱ ጥያቸው ሄድኩ።
ከዚያን ቀን ወዲህ ለ5 ሳንቲም እንኳ አጠገባቸው ድርሽ ብዬ አላውቅም። አካባቢው ለሥራዬ ቅርበት ስላለው እንጂ ለመኝታ እንኳ ሌሎች ቦታዎች አይጠፉም ነበር። የሁለተኛ ደረጃ ትምህርቴን እስካጠናቅቅም መሐይሞችን መቻል ነበረብኝ። አጎቴና እኔ የምንኖረው በአንድ አነስተኛ ክፍል ውስጥ ነበር። ክፍሉ በተለያዩ ቁሳቁሶች ተጨናንቋል። የአጎቴ አልጋ በስተቀኝ፣ የእኔ በስተግራ። በሁለቱ አልጋ መሃል አንድ ብጥሌ ጠረጴዛ ተቀምጣለች። ከእኔ አልጋ በስተግርጌ ሌላ ጠረጴዛ ላይ የተለያዩ መጠን ያላቸው ሳጥኖች ተደራርበው ተቀምጠዋል። የአልጋዎቻችን ስር በሌሎች የካርቶን ሳጥኖችና በትርኪ ምርኪ ዕቃዎች ታጭቀዋል። ግድግዳው በተለያዩ ጊዜያቸው ባለፉ የቀን መቁጠሪያዎችና የሲኒማ ቤት ፖስተሮች ተሸፍኗል። ግድግዳውን ከሸፈኑት ወረቀቶች ስር ትኋንና ሌሎች ተባዮች ይርመሰመሳሉ። ከመግቢያው በር አጠገብ ካጎቴ አልጋ ግርጌ ሌላ አነስተኛ ጠረጴዛ ትገኛለች። በእሷ ላይ ያቺ አደገኛ ሳህን ተጎልታለች። አንድ ሌላ ቀን ደግሞ በጠዋት ተነስቼ ከመሄዴ በፊት ማታ የተቀመጠለትን የፊት ውሃ ለመቀየር ጣሳውን ለማንሳት ስጠጋ ሳህኗ በቢጫ ውሃ ተሞልታ ተመለከትኩ። ሽታው አያስጠጋም። የአጎቴ ሽንት ነበር። በስመ አብ ብዬ ሁሉንም ነገር ለአክስቴ ትቼ ከቤቱ ሹልክ ብዬ ልወጣ ስል አጎቴ ከእንቅልፉ ነቅቶ ሳህኗን ማጽዳቱን እንዳትዘነጋ በማለት የተለመደውን ትእዛዝ ሰጠ። የሳህኗን ጫፍ ከመንካቴ በፊት ለጥቂት ሴኮንዶች ደንዝዤ ቆምኩ። በመጨረሻ በቀስታ አንስቼ አጥሩ ጋር ወስጄ ሽንቱን ረጨሁ። ከዚያም ሳህኗ ላይ ውሃ ጨምሬ ጥቂት አንቀርቅቤ ውሃውን ደፋሁ። ምንም እንኳ የአጎቴ የወጣትነት ጊዜው ያለፈ ቢሆንም አድራጎቱ ግን እንደ ጎረምሳ ነው። ለአጭር ጊዜ ባለትዳር ሆኖ ሚስቱን ከፈታ በኋላ የሴቶች አይነት ቤቱን ጎብኝተዋል። አንድ ምሽት በሰፈራችን የምትገኝ አንድ ሹሼ ጎትቶ መጣ። ሞቅ ያለው ይመስላል። ቤት ውስጥ እንደገቡ ድምፃቸውን ዝቅ አድርገው መነጋገር ጀመሩ። ጆሮዬን ወደ እነሱ አቀናሁ። ተኝቷል በማለት ሴትየዋ ጠየቀች። እባክሽን ስለ እሱ አትጨነቂ፣ እሱ ሲተኛ እንደ ሬሳ ነው በማለት አጎቴ አስረዳ። አይ ጣጣይ፣ እንደ ሬሳ ነው የሚተኛው ካለ እንግዲህ እንደ ሬሳ መተኛት አለብኛ አልኩ ለራሴ። ምንም አይነት እንቅስቃሴ ማድረግ አልችልም። ተባዮቹ ግን ሰላም ነሱኝ። ድፍን የተባይ ዘር እኔን ለማጥቃት በደቦ የወጡ ነበር የሚመስለው። ሰውነቴን እንዲመጠምጡ ተውኩላቸው። በዚያው ጊዜ አጎቴና ሹሽዋ ልብሳቸውን ሲያወልቁ በብርድ ልብሴ ቀዳዳዎች በኩል አጮልቄ ተመለከትኩ። ብዙም ጊዜ አልወሰደባቸውም። ወዲያው መብራቱ ጠፋ። በአልጋው ላይ ለመተኛት ሰውነታቸውን ሲያመቻቹ ይሰማል። ብዙም ሳይቆይ ሲጥ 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 የሚለው ድምፅ ተተካ። ሲጥ ሲጡ ድምፅ ለእኩል ሰዓት ያክል ሳያቋርጥ ቀጥሎ በመጨረሻ ጸጥ አለ። መብራቱ እንደገና በራ። አጎቴ እርቃነ ሥጋውን ካልጋው ወርዶ በወለሉ ላይ ተሰናድቶ በሚጠብቀው ሳህንና በጣሳ ባለው ውሃ ብልቱን ታጠበ። ፋልቷም የእሱን አርአያ ተከተለች። ከዚያም ወደ አልጋው ተመልሰው ተኙ። አይ ፍርጃዬ አልኩ። ይቺን ብክል ሳህን ጠዋት ንክች ባደርግ አልኩ በሐሳቤ። አጎቴና ወዳጁ እንቅልፍ እንደወሰዳቸው በቀስታ ላመል ያክል ተንቀሳቀስኩ። ሰውነቴንም በጥቂቱ አከክ አከክ አደረግኩ። የተመለከትኩት በጣም ስላበሸቀኝ እንቅልፍ ነሳኝ። እንዴት እንቅልፍ እንደወሰደኝ አላውቅም። ጠዋት ግን በሰዓት የተነሳው። የሽቶ ሽታ በክፍሉ ቢኖርም ጋለሞታዋ ግን የለችም። ቀስ ብዬ አጎቴን ሳልቀሰቅሰው ካልጋዬ ወርጄ ሹልክ ብዬ ፊቴን ሳልታጠብ ትምህርት ቤት ለመሄድ ሐሳብ ነበረኝ። ከክፍሉ ልወጣ ስል አጎቴ ግን ከብርድ ልብስ ውስጥ ብቅ ብሎ 1 ሰዓት ጮኸ እንዴ ብሎ ጠየቀ። ገና አልጮኸም አልኩት። መታጠቢያዋን አጽድተህ እንድትሄድ የዘወትር ትእዛዙን ሰጠ። ሳህኗን ከነበረችበት ስፍራ እየተጸየፍኩ አንስቼ ውጪ በማውጣት አጥሩ አጠገብ አሳረፍኳት። ከዚያም ቀስ ብዬ እግሬን በመጠቀም ውስጡ ያለውን እጣቢ ደፋው። ለካስ አክስቴ የማደርገውን ሁሉ ታይ ነበርና እንጨቱ ጣል ወይስ ሁለቱ እጆችህን አጥተሃል እያለች ተንጣጣችብኝ። ሳህኗን ወደ ቤት ካስገባው በኋላ እጆቼን ተለቃልቄ ወደ ትምህርት ቤት በጥድፊያ አመራሁ። እዚያ ቤት ለመኖር ተባዩንና የሰውን ግልምጫ መቻል አያዳግተኝም። ለሳህኗ ስል ግን በረሃ ጥፋ በረሃ ጥፋ ነው የሚያሰኘኝ። በሌላ ቀን ደግሞ እንዲሁ ሌላ ሸገኔ አምጥቶ ያሳድራል። ያቺን ቆሻሻ ሳህን ሳልነካ ትምህርት ቤት ለመሄድ እስኪነጋ ትዕግስቴን አጣሁ። ልክ እንደ ነጋ ድምፅ ሳላሰማ ተነስቼ ልብሴን ለብሼ በሩን ከፈትኩ። ወጥቼ ከመሄዴ በፊት ዓይኔን ከሳህኗ ላይ ጣል አደረግኩ። ይግረም ብሎ ውስጧ ባዶ ሆኖ አገኘሁት። ቅሬዋ አጣቢውን ደፍታ ሄዳለች ማለት ነው። ባለሙያ ሴት መሆን አለባት አልኩ በልቤ። የዛን ዕለት ጠዋት አጎቴ ሳይዘኝ አፈተለኩ። ምሽት ላይ ስንገናኝ በሌሊት እየጋለብክ የምትሄደው የት ነው? በማለት በቁጣ ጠየቀ። ትምህርት ቤት በማለት መልስ ሰጠው። አልጋው ጫፍ ላይ ተቀምጦ እግሩን እንዳጥበው ጠየቀ። ጣሳ ውሃና ሳህኗን አዘጋጀው። ሳህኗን ውሃ እንደሞላው እግሩን ውስጧ በማሳረፍ እያጠብኩት ሳለ በሳህኗ ውስጥ የሚገኘው ውሃ መጠኑ ስላነሰብኝ ተጨማሪ አከልኩ። ምን ዝም ብለህ ውሃ ትሞጅራለህ? እግሬን በስርዓቱ በቶሎ አጥበህ ጨርስ አለ። አሁንም በሳህኗ ውስጥ የሚገኘው የውሃ መጠን ዝቅ እያለ መጣ። በመጀመሪያ ነገሩ ግራ አጋብቶኝ ነበር። በመጨረሻ ግን ተገለጠልኝ። ውሃው ከሳህኗ ሾልኮ እየወጣ በሳንቃው ወለል ስንጥቅ ውስጥ ሲገባ ተመለከትኩ። ግልግል አልኩ። ኡፍ ግልግል! የሳህኗና የኔ ግንኙነት አከተመ ማለት ነው አልኩ በልቤ። ከዚያን ቀን ጀምሮ ውጪ በሚገኘው ቧንቧ መጠቀም ጀመረ። ለአዲስ ዕቃ መግዣ እጁ አይፈታም አጎቴ፣ አጎቴ ለአዲስ ዕቃ መግዣ ፈጽሞ እጁ አይፈታም። ሁለተኛው አላሙዲ ከተስፋዬ ገብረአብ። ወሬው መዛመት የጀመረው ሚያዝያ 2 ቀን 1991 እኩለ ቀን አካባቢ ቢሆንም እንኳ ከአረብ አገራት ስለመጣው ታላቅ ቱጃር ቀደም ሲልም እናውቅ ነበር የሚሉ አንዳንድ ሰዎች አልታጡም። ብዙዎች ግራ በመጋባት የሰውየውን ማንነት ጠየቁ። ለመሆኑ ጀማል አብዱረማን ሙባረክ ማን ነው? እናውቃለን የሚሉ መልስ ሰጡ። ሙባረክ ቢጠሩት የማይሰማ ቢሊዮነር ነው። 34 የነዳጅ ጉድጓዶች አሉት። እነዚህ የነዳጅ ጉድጓዶች 150 ዓመት ቢቀዱ እንኳ የሚያልቁ አይደሉም። ይህ ሰው ሳውዲ አረቢያ ላይ የጦር መሳሪያ ፋብሪካዎችም አሉት። ስለ ሀብቱ ተናግሮ ማብቃት ከቶ አይቻልም። በአንድ ቃል የጠገበ ቱጃር ነው ማለቱ ይቀላል። እናውቃለን የሚሉት እንዲህ ሲሉም አከሉበት። ሙባረክ ማለት ለኢትዮጵያ ከሰማይ የወረደ ሲሳይ ነው። ከሙባረክ ጋር ሲነጻጸር የሚድሮክ ባለንብረት የሆነው መሐመድ አላሙዲ እዚህ ግባ አይባልም። ልዩነታቸው የትየለሌ ነው። እንዲያው ምን አለፋችሁ እንጦጦን ከራስ ዳሽን ተራራ ጋር ማወዳደር በሉት። የቅዳሜ የተስያት የአዲስ አበባ ወሬ ስለ ሙባረክ ብቻ ነበር። በተለይም ቸር መሆኑ እንደ ጉድ ተወሳ። ከ50,000 ብር በታች ቢሞት ቼክ አይቆርጥም ተባለ። ይህ ደግሞ የተጋነነ ወሬ አለመሆኑን አብነት እየጠቀሱ የሚያወጉ ነበሩ። በተለይም የኒውዮርክ ካፌ ባለቤት ለሆነችው ለቀጸላ ወርቅ ጌታሁን ለአንድ ሲኒ ቡና $1,000 እንደከፈላት አያሌ ሰዎች ያውቃሉ። ቀጸላ ወርቅ አሜሪካ 16 ዓመታት የቆየች ጠና ያለች ሴት ናት። ገንዘብ እንዴት እንደሚገኝ በቂ እውቀት ያላት። ይህን ዱብዳ ግን እንዲያው በደፈናው የአምላክ ምርቃት ከማለት በቀር ከቶ ስም ልታገኝለት ተቸገረች። ቱጃሩ ሙባረክ ቦሌ መንገድ ላይ ታምሩ ለተባለ ትራፊክ 75,000 ብር፣ ካዛንችስ አካባቢ ያለምንም ምክንያት ለአንድ ሊስትሮ 50,000 ብር፣ አስመራ መንገድ የሰርግ ሥነ ሥርዓታቸውን በማክበር ላይ ለነበሩ ሙሽሮች 120,000 ብር፣ ለአንድ የከሰሩ ባለ ሆቴል 200,000 ብር፣ ጊዮን ሆቴል ቡና ላቀረበለት አስተናጋጅ 100,000 ብር ቼክ እንደቆረጠ እናውቃለን የሚሉ እያዳነቁ ተናገሩ። የሙባረክን ዝና መናገር የጀመሩት ሰዎች ታሪኩንና ቸርነቱን ሲያወጉ እንደ ማንቀጥቀጥ ያደርጋቸው ነበር። ቁና ቁና ሲተነፍሱም ተስተውለዋል። ወሬው በፍጥነት ከቦታ ቦታ ይሰራጭ ያዘ። ጀማል አብዱረማን ሙባረክ በገባበት ሆቴል ሁሉ በአጃቢዎቹ አማካኝነት ለተዋወቃቸው ሰዎች ቼክ መበጠሱ ተደጋግሞ ተነገረ። አጃቢዎቹ ደግሞ ተራ ፓራ ኮማንዶች እንዳይመስሏችሁ። በዘመነ ደርግ ዴዴሳ በተባለው የማሰልጠኛ ጣቢያ በኮሪያኖች የሰለጠኑ ወጣት መስመራዊ መኮንኖች ናቸው። ሙባረክ የሚጠቀምበት መኪና ሽንጣሙ ሊሙዚን ሲሆን ሊሙዚኑ ደግሞ በሁለት ቶዮታ ላንድ ክሩዘሮች ከፊትና ከኋላ ይታጀባል። ምን ይሄ ብቻ፣ ሙባረክ የግል አውሮፕላን ጭምር አለው። ምን አለፋችሁ ጠቅለል ባለ መልኩ ሙባረክ ከእግዚአብሔር ቀጥሎ ኃያልና ሀብታም ቱጃር ነው ቢባል ማጋነን አይሆንም። ወሬዎች ወሬ ወልዱ ጀመር። እንደሚነገረው ከሆነ አላሙዲን ደጅ ጠንተው ሳይሳካላቸው የቀሩ አርቲስቶች በሙሉ በአስቸኳይ እኔ ዘንድ እንዲቀርቡ ብለዋል ነው የሚባለው። ይህም ለኢትዮጵያ ስነ ጥበብ ታላቅ ትንሣኤ መሆኑ ተነገረ። እግዚአብሔር ኢትዮጵያን እንዳልዘነጋት ጭምር ተወሳ። ወሬው አዲስ አበባን ሲያምሳት ነበር የሰነበተው። በዚህ ዕለት ሂልተን ሆቴል በመጠጥ ባንኮኒ ዙሪያ የተሰባሰቡ አራት ኢንቨስተሮች ስለዚሁ ታላቅ ሰው ነበር የሚነጋገሩት። የኢንቨስተሮቹ ስሜት ሁለት አይነት ነበር፣ ስጋትና ደስታ። ስጋቱ የመነጨው ከአላሙዲን የተረፈውን የሥራ መስክ ሁሉ ይህ ቱጃር ጠቅልሎ ከያዘው ባዶ ሜዳ ላይ እንቀራለን ከሚል የሚነሳ ሲሆን፣ የተደሰቱት ወገኖች ደግሞ ምናልባት ሙባረክ ከተባለው ከዚህ ቱጃር ጋር የመቀራረብ ዕድል እናገኝ ይሆናል ከሚል የተስፋ ሕልም የተመዘዘ ነበር። ግራም ነፈሰ ቀኝ የሙባረክን ስም እያነሱ በመንጫጫት ያወጉ ያዙ።
ከአራቱ አንዱ ግን ጥርጣሬ ገብቶት ነበር። ደጋግሞ እንዲህ ሲል ነበር የሚጠይቀው። እርግጠኛ ናችሁ ግን ሙባረክ የሚባል ቢሊዮነር አዲስ አበባ ገብቷል? አብደሃል እንዴ? ሲል አንባረቀበት ወሬውን ያመጣው ልጅ እግር investor። እኔ እኮ ራሴ ተዋውቄዋለሁ ነው የምልህ። ምን አስዋሸኝ? ለምን እሱ አሻለሁ? ሙባረክ ተዋውቆኝ ሲያበቃ ሌላ ቀን እንደምንገናኝ ተስፋ አለኝ ብሎኛል። ከአማካሪዎቹ አንዱ ጓደኛዬ ነው፣ አብሮ አደጌ፣ ካምፓስ ጭምር አብረን ነበር። የፈጠራ ተረት አይደለም እኮ ማወራላችሁ። ሙባረክን እኔ ራሴ ተዋውቄዋለሁ። እድሜው ምን ያህል ይሆናል? ገና ልጅ ነው፣ ከ45 አያልፍም። ነጭ ነው። ስታየው ሀበሻ ነው የሚመስልህ። በእርግጥ ቀላ ያለ ነው። ጠጉሩ ግን ቡና አይነት ሆኖ ሉጫ ነው። እንደ አብዛኞቹ የአረብ ሀብታሞች ደግሞ ወዛምና የተመቸው ነው። ከጠጉሩና ወዛም ከመሆኑ በቀር ግን የሀበሻ መልክ ነው ያለው። ዜግነቱስ? ዜግነቱን እንኳ እንጃ፣ የሳውዲ አረቢያ ዜጋ መሰለኝ። በእናቱ ግን ኢትዮጵያዊ ነው። የሚደንቀው ደግሞ ልክ እንደ ሼህ አላሙዲን እርሱም ደሴ ነው የተወለደው። ተአምር ነው መቼም። ደሴ ታሪክ እየሰራች ነው። ገና ሶስተኛውን አላሙዲ ጎትታ ታመጣዋለች። ምን አለ በሉኝ። ይህም ብሎ በሳቅ አውካካ። ሽበት ጣል ጣል ያደረገበት የአስመጪና ላኪነትን ንግድ የሚሠራው ሰው ድንገት ጣልቃ ገብቶ ከእንግዲህ ከእንግዲህ አላሙዲ ያልቅለታል ሲል አፌዘ። ሌላው ግን ተቃወመው። ምን ይሆናል እንዴ? ዋና ዋናዎቹን የንግድ መስኮች ይዟቸዋል። ውድድር ውስጥ ይገባል እንጂ ሌላ ምን ይሆናል እንዴ? ክብሩስ? ክብሩ ሁሉ እንደ ጉም ነው የሚበነው። ታያለ፣ ሙባረክ ገናና ለመሆን ጊዜ አይወስድበትም። በዚህ ላይ ይሄኛው ዘዴኛ ብጤ ይመስለኛል። ራሱን የድሆች አባት ብሎ ነው የተነሳው። እንዴ አላሙዲን እኮ ዝነኛ ሰዎችን እየመረጠ ነው የሚረዳው፣ ላለው ይጨመርለታል እንዲሉ። የሚገርመው አለ ወጣቱ ነጋዴ፣ የሚገርመው ሙባረክ የመንዝ አማርኛ የመናገሩ ጉዳይ። መደነቃቀፍ የለ ምን የለ፣ እንደ ውሃ በሚፈስ አማርኛ ነው እኮ የሚያዋራ። ይህ ጓደኛ ያልኳቸው አማካሪው እንደነገረኝ የፊታችን ሰኞ ጠዋት 4 ሰዓት ከሩብ ላይ ከራሱ ከመለስ ዜናዊ ጋር ቀጠሮ ተይዞለታል። ለምን ሲሉ ሁሉም ጠየቁ በአንድነት። 10,000 ቤተሰብ የሚያቅፍ የመኖሪያ አፓርታማዎች በ2 ዓመት ውስጥ ሰርቶ አጠናቆ እያንዳንዱን ቤት በ100 ብር ሂሳብ የማከራየት እቅድ አለው። አራቱም በማድነቅ አይናቸውን አፈጠጡ። ሸምገል ያሉት ሰው ግን ራሳቸውን ግራ ቀኝ በመነቅነቅ የተጋነነ ወሬ እንዳይሆን አሉ። ወጣቱ ግን በተቃውሞ ጮኸ። እንዴ ከአማካሪው ነው እኮ የሰማሁት። ራሱ ነው እኮ ለእኔ ለራሴ ነገረኝ። እንዴ የቅድመ ሁኔታ ጥናቱ ጭምር እንዳለቀ ነው ያረጋገጠልኝ። ምንም የተጋነነ ነገር የለውም። ከመጠጡ በጨማመሩ ቁጥር ግን በአንድነት ሙባረክን ሙሉ በሙሉ ማድነቅና አላሙዲንን ማጥላላት ጀመሩ። ሙባረክ የኢትዮጵያን ከባድ ችግር በጫንቃው ለመሸከም የተላከ ቅዱስ ሰው በመሆኑ ላይ ያለ ልዩነት ተስማሙ። የሚድሮክ ባለንብረት የሆነው አላሙዲን ምንም እንኳ በግል የበደላቸው አንዳችም ነገር ባይኖርም በውድቀቱ ተደሰቱ። እንዲያውም መቆየት ደግ ነው ሲሉ ተጨዋወቱ። በዚህ ዕለት ማለትም ቅዳሜ ሚያዝያ 2 ቀን 1991 የሙባረክን ወሬ የሰሙ ሁለት አርቲስቶች ይህን ገንዘብ የተረፈው የጠገበ ቱጃር ለማጥመድ አሰሳ የጀመሩት እኩለ ቀን ላይ ነበር። ያረፈበትን ቦታና የቅዳሜ ማታ ፕሮግራሞቹን ለማግኘት ወሬ ሲያነፈንፉ ቢውሉም ከቶ ሊሳካላቸው አልቻለም። ፍንጭ እንኳ ሳያገኙ ከምሽቱ 1 ሰዓት ሆነ። ቅዳሜ እንደ ዋዛ ልታመልጣቸው መሆኑን ሲረዱ ግን አንድ ውሳኔ ላይ ደረሱ። ታላላቅ ሆቴሎችንም ሆነ አዝማሪ ቤቶችን እየዞሩ በማሰስ የሙባረክን ቴሳ መርገጥና እንደምንም ብለው የዚህን ቱጃር ቀልብ ስበው ደቀ መዝሙሩ ለመሆን ያለማወላወል ቆረጡ። ከምሽቱ 2 ሰዓት እስከ እኩለ ሌሊት ድረስ አዲስ አበባን ከራስ ጠጉሯ እስከ እግር ጥፍሯ አሰሷት። ሆኖም ሙባረክ የተባለውን ሰው ከቶ ሊያገኙት አልቻሉም። እኩለ ሌሊት ላይ ኢምፔሪያል ሆቴልን ፈትሸውና አጠያይቀው ሙባረክ የተባለ በአጀብ የመጣ ሰው አለመኖሩ ሲነገራቸው ግን ቆም ብለው ለማሰብ ተገደዱ። ደክሟቸዋል፣ ተስፋ ቆርጠዋል እና በዚሁ በሞተ ስሜት ጥቂት ቃላት ተለዋወጡ። ስለ ሙባረክ የተወራው ሁሉ ውሸት መሆን አለበት አለ ቀጠና ጠር ያለው ድምፃዊ። ውሸት አይደለም ሲል ተቃወመው ወፍራም ረዥሙ ዕውቅ ተዋናይ። እንግዲያው ዛሬ አዲስ አበባ ላይ ያለው የተባለው የጭፈራ ፕሮግራም ተሰርዞ ሊሆን ይችላል። አይመስለኝም። ፕሮግራሙ አለመሰረዙን ዛሬ ጠዋት ጭምር ሰምቻለሁ። እና ምን ይሻላል ታዲያ አለ በመበሳጨት። ተዋናዩ መልስ አልሰጠም። ሁለቱም በሐሳብ ተውጠው በመኪናቸው ውስጥ ተክዘው ቀሩ። ግን ድንገት ካሚቻ አቅጣጫ ወደ ቦሌ የሚከንፉ ሦስት መኪኖች ታዩ። ሁለቱ አርቲስቶች ቀና ነቃ አሉ።
ከፊትና ከኋላ እንደ ውሃ በሚፈሱ ቶዮታ ላንድ ክሩዘሮች የታጀበ ጥቁር ሊሙዚን መኪና። ጀማል አብዱረህማን ሙባረክ ሙባረክ ነው ሲል ጮኸ ተዋናዩ። ሁለቱም ባልተጠበቀው ደስታ ተጯጯሁ። እርግጠኛ ነህ? ድምፃዊው ሲቃ ያዘው። ራሱ ነው፣ ራሱ ሙባረክ። በሁለት station ዋገኖች በታጀበ ሊሙዚን እንደሚሄድ ሰምቻለሁ። ራሱ ነው። ይልቅ ተከተላቸው፣ ፍጠን፣ እንዳያመልጡን ፍጠን። ድምፃዊው መኪናውን አስነስቶ ተፈተለከ። ተዋናዩ እንደ እብደት አድርጎት የባጤ ቆጡን ይለፈልፍ ጀመር። አሁን ትዝ አለኝ እንጂ እኩለ ሌሊት ላይ እንደሚወጣ ሰምቼ ነበር። ዋ ዋ ዋ፣ ታላቅ ዕድል! ፍጠን ይልቅ። አየህ፣ እኔ እኮ ኢምፔሪያል እንሂድ ያልኩ እዚህ ባንመጣ ኖሮ አናገኘውም ነበር። ፍጠን አሁን። ሙባረክን ኤርፖርት ሞቴል አጠገብ ደረሱበት። ከዚያ ትንፋሻቸውን ሰብስበው ተጠግተው ይከተሏቸው ገቡ። እርግጠኛ ነህ እነርሱ ናቸው? ምን ነካ? ራሱ ሙባረክ ነው እያልኩ። ይልቅ ዓይንህን ተክለህ ንዳ፣ ድንገት እንዳያመልጡን። መብራት ቢይዝ እንኳ እንዳትቆም ጥሰህ ተከተላቸው። እንኳን አገኘናቸው ብቻ። ይብላኝ ላላሙዲ፣ ይብላኝ ይብላኝ ላላሙዲን ተከታዮች ፀሐይ ለጨለመባቸው። ታያለህ፣ ሙባረክ አላሙዲንን ተስፋ አስቆርጦት ከዚህ ሀገር ያባርረዋል። እና እጅሬም የገንዘብ ምንጫቸው ሲነጥፍና መኪናቸውን ለመሸጥ ሲያስማሙ በዓይናችን እናያለን። በ station wagon የታጀበችው ሊሙዚን እንደ ዘንዶ እየተምዘገዘገች ኦሎምፒያ ስትደርስ ወደ ግራ ታጠፈች። ከ100 ሜትር ጉዞ በኋላ ደግሞ አስፓልቱን ትተው በቀኝ በኩል ወደ ኮረኮንቹ መንገድ ገቡ። የት ነው የሚሄዱት? ድምፃዊው ጠየቀ። እንጃ፣ እዚህ አካባቢ ምን አለ? ድምፃዊው ድንገት አንድ ነገር በማስታወስ እንደ ማፏጨት ቃጣው። እዚህ አካባቢ አንድ አዲስ የተከፈተ ቤት አለ። ከካናዳ የመጣች አንዲት ሴት የከፈተችው ቤት ነው። ውበቷን መቼም ልነግርህ አልችልም። እዚያ መሆን አለበት የሚሄዱት። በኮረኮንቹ መንገድ እየተጠማዘዙ ለ10 ደቂቃ ያክል እንደተጓዙ ደጃፉ በመኪና ሰራዊት ከተወረረ አንድ ትልቅ ቪላ ቤት ደርሰው ቆሙ። ይህን ጊዜ ድምፃዊው ድንገት ቱግ አለ። የመኪና ብዛት ታያለህ፣ ተወሯል ማለት ነው። አዳሜ አሰፍስፎ እየጠበቀ ነው። ሆዳሙላ። ሁለቱ አርቲስቶች የመኪና ማቆሚያ ቦታ እየፈለጉ የተገጠገጡትን መኪኖች ያስተውሉ ገቡ። ታየዋለህ ይሄን አለው ተዋናዩ ወደ አንድ መኪና እያመለከተ። ማን ነው? ያ ነዋ ብሎ የአንድ ታዋቂ ድምፃዊ ስም ጠራለት። ምን ሊሆን መጣ ደግሞ እሱ? ጆሮ የተደፈነ ድምፄ ጎረነነ ብሎ ሊለምን ይሆናላ። ሆዳ። ሁለቱ አርቲስቶች ጀማል አብዱረህማን ሙባረክን ተከትለው ቫንኮቨር ፐብ ተብሎ ወደሚጠራው ጭፈራ ቤት ገቡ። የቫንኮቨር ፐብ የመስተንግዶ አዳራሽ ሞቋል። 50 ያክል እንግዶችን በከርሱ የያዘ ቢሆንም ከቶ አልተጨናነቀም። የምዕራባውያን የተመረጡ ዘፈኖች አዳራሽ ውስጥ እንደ ደራሽ ወንዝ እየተገማሸሩ የቅዳሜ ምሽት አዲስ አበቤዎችን ያዝናናሉ። ከሌሊቱ 8 ሰዓት ሲል ግን ድንገት ሙዚቃው ቀጥ አለና አዳራሹ በጸጥታ ተሞላ። ጸጥታው ግን አልቀጠለም። አንድ ሰው ለሬዲዮ ዜና ንባብ በሚስማማ ወፍራም ድምፅ እንዲህ ሲል ተናገረ። በአጋጣሚ እዚህ የተገኛችሁ እንግዶቻችን፣ በአጋጣሚ በመካከላችን አንድ እንግዳ አሉ። ከውጭ አገር የመጡ investor ናቸው። ክቡር ጀማል አብዱረህማን ሙባረክ ይባላሉ። ከታላቅ አክብሮት ጋር እዚህ በአጋጣሚ የተገኛችሁትን ሁሉ ለመጋበዝ ይፈቀድላቸው ዘንድ ጠይቀዋል። ድንገተኛ ፉጨትና ሆታ አዳራሹን ሰነጠቀው። አብዛኛው የጠበቀውን የሰማ ነው የሚመስለው። ጩኸቱና ፉጨቱ እንዲሁም ጭብጨባው ለጥቂት ሰኮንዶች ቀጠለ። ሁካታው ጋብ ሳይል ግን ሙዚቃው ተከተለ። ሙዚቃውን ተከትሎ ደግሞ የውስኪ ጠርሙሶች በየተስተናጋጁ ጠረጴዛ ላይ ይሰየሙ ያዙ። በዚያች ቅጽበትም ሙባረክን የሚያወድሱ ንግግሮች በየጫጫታው መካከል ይሰማ ጀመር። አልፎ አልፎ ደግሞ አላሙዲንን የሚያወግዙ የሚመስሉ ሽሙጦች ተደመጡ። ሆታው መጠጡ ቀጠለ። ከአንድ ሰዓት በኋላ ግን ሙዚቃው እንደገና ጸጥ ረጭ በማለቱ የሙባረክ ተጋባዦችም ትንፋሻቸውን ውጠው የሚነገረውን ለማዳመጥ ጆሮአቸውን ተከሉ። ለሬዲዮ ዜና ንባብ የሚስማማው ድምፅ መጣ። ክቡራን እንግዶቻችን፣ በአጋጣሚ አንድ ባለቅኔ እዚህ በመካከላችን ይገኛሉ። ብዙዎቻችሁ በስም ሳታውቋቸው አትቀሩም። ለማንኛውም ክቡር ሙባረክን አስመልክቶ እዚሁ የጫጫርኳት ግጥም አለችኝ ብለዋልና ታዳምጧቸው ዘንድ ጋብዛችኋለሁ። ባለቅኔው ወደ ማይክራፎኑ እስኪቀርቡ ግን አንዳንድ ማጉረምረሞች ተሰሙ። እኛ ልንዝናና እንጂ ግጥም ልንሰማ አልመጣንም። ግብዣው ይቅር እንጂ መብታችንን እንኳ አሳልፈን አንሰጥም። ሆኖም የባለቅኔው ድምፅ ፈጥኖ በመከተሉ ይህን መሰሉ ማጉረምረም ሳይቀጥል ቀረ። ሸምገል ያሉት ባለቅኔ ለሁሉም ታዩ። አጋጣሚው ይገርማል መቼም ሲሉ ጀመሩ። ድንገት ነው እዚህ የመጣሁት። ልጄ ናት ይዛኝ የመጣችው እና ክቡር ጀማል አብዱረማን ሙባረክ ስለተባሉት ወንድማችን ታላቅነት ሲነገር ስሰማ፣ እንዲሁም ጎኔ ተቀምጠው ከነበሩ ሰዎችም የኢንቨስተሩን የሀገር ወዳድነት ስሜት ስገነዘብ፣ በተለይም ኢትዮጵያ ላይ ለመስራት ያቀዱትን በጎ ተግባር ስረዳ ድንገት አንድ አራት መስመር ግጥም ጫር ጫር አደረግኩ። በእውነቱ ግጥም እንኳ ትቼ ነበር። ዳሩ ግን የክቡር ሙባረክ ታላቅ ስብዕና እንደ ወርቅ የሚያብረቀርቁ የቃላትን ክፍሎች ክብ ወደ ሆነው የጭንቅላቴ የፈጠራ ከረጢት ይጎርፉ ዘንድ አደረገ እና ክቡር ሙባረክ እነዚህን አራት መስመር ስንኞች በአክብሮት እንዲቀበሉኝ በትሕትና ጠይቃለሁ። ጭብጨባው ጎረፈ። ባለቅኔው ጭብጨባው ጋብ ሲል ጠብቀው ቀጠሉ። ለጌታም ጌታ አለው ይላል ርዕሱ። በዚህ ጊዜ ታዳሚው በሳቅ አውካካ። ርዕሱን አስመልክቶ ሚንሾካሾክ ያዘ። የግጥም ንባቡ ቀጠለ። ኢትዮጵያ እልል በይ፣ እልል በይ ኢትዮጵያ፣ ይርከፈከፍ ጀመር የሙባረክ ካፊያ፣ ቅዱስ ማዕፀንሽ አፈራ ቡቃያ፣ ኩሪ እናት ዓለም እምዬ ኢትዮጵያ። ባለቅኔው ወረቀታቸውን ሲያጣጥፉ ጭብጨባው፣ ፉጨቱና ሆታው አዳራሹን አናጋው። አንዳንዶቹ ግን እንዲህ ሲሉ አጉረመረሙ። ርዕሱና ይዘቱን አሁን ምን አገናኛቸው? ይሄ በእውነቱ ልመና ነው። እንዲያው ዝም ብሎ ስለ ማርያም ብሎ መለመን በተሻለ። ሆኖም ግን ሙዚቃው ስለቀጠለ በተቃውሞ ስለሚያጉረመርሙት እንግዶች ጆሮን የሰጠ አልነበረም። ለነገሩ አብዛኛው ሰው ግጥሙ የተዋጣለት ነው ብሎ ደምድሞ ነበር። ከ2 ሰዓት ጭፈራ ፈንጠዝያና ያለ ገደብ መጠጣት በኋላ እንደገና ሙዚቃው ረጭ ብሎ ያ መረዋ ድምፅ ተከሰተ። እንግዶቻችን ክቡር ሙባረክ የአንድ ደቂቃ ንግግር ለማድረግ ይፈቀድላቸው ዘንድ በአክብሮት ጠይቀዋል። ከዚያም ጀማል አብዱረማን ሙባረክ ከነሙሉ ግርማ ሞገሳቸው ለተስተናጋጁ ሁሉ በግልጽ ታዩ። የቫንኮቨር ፐብ አዳራሽ በጸጥታ ተዋጠች። የአንድ ደቂቃ ንግግር ምን ሊሆን ይችላል? ሙባረክ በጣፈጠ አማርኛ ግርማ ሞገስ ባለው ድምፅ የሚከተለውን ተናገሩ። ውድ እዚህ የተገኛችሁ ወገኖቼ፣ እኔ አብሬያችሁ ለመኖር አብሬያችሁ ለመስራት የመጣው ወገናችሁ ነኝ። ጭብጨባው እንደ መብረቅ ድምፅ አዳራሹን ስላናጋው ሙባረክ ንግግራቸው መቀጠል ሳይቻላቸው ቀሩ። በአንድ ስልት ባልተዘበራረቀ ሁኔታ በደማቅ ኅብረ ድምፅ የወረደው የጭብጨባ ዶፍ ለ2 ደቂቃ ያክል ቀጥሎ ቀስ በቀስ ጋብ ማለት ጀመረ። ጭብጨባው ጋብ ማለት ሲጀምር ግን አንዳንድ ንግግሮች ተሰሙ። ከባድ ንግግር ነው፣ ብስለት አለው ሰውየው፣ ምሁራዊ ቃላት። ክቡር ሙባረክ ፈገግ ብሎ ሲያበቁ ንግግራቸውን ቀጠሉ። ብዙ ንግግር አላበዛም። ወደፊት አያሌ የምንጨዋወታቸው አብይ ጉዳዮች ይኖሩናል። ለዛሬው ግን እንዲያው እጅ መንሻ ትሆን ዘንድ እዚህ ላላችሁ ለእያንዳንዳችሁ ዛሬውኑ 50,000 ብር ለመስጠት ወስኛለሁ። ድንገተኛ እልልታ የቤቱን ጣሪያና ግድግዳ አነቃነቀው። ከዚያ በኋላ በተለይ ሙባረክን የሚያሞግሱ ድምፆች በገሃድ መሰማት ጀመሩ። ሙባረክ ለእያንዳንዱ ተጋባዥ ቼክ እየሰጡ እያንዳንዱን ለጥቂት ደቂቃዎች ካነጋገሩ በኋላ የተጋባዡ ስሜት ሙሉ በሙሉ ተመሳሳይ ሆነ። ተጋባዡ ሙባረክን ሲያደንቅ እግረ መንገዱን አላሙዲንን ማጥላላቱንና መሸርደዱን ተያያዘው። በዚህ ሁኔታ ያልተደሰቱ ጥቂት ሰዎች ነበሩ። እንዲያውም አንድ ቁጡ የሚመስል ወጣት ድንገት ግልፍ ብሎት አላሙዲንን በሚያወግዙት ሰዎች ላይ ወረደባቸዋ። በቁጣ ድምፅ እንዲህ አለ። አላሙዲንን ለምንድን ነው የምትቦጭቁት? ምን አደረጋችሁ? ሰውየው ቆራጥ ኢንቨስተር ነው፣ ይሠራል፣ ሀገርን ጠቅሞ ራሱን ይጠቅማል። ሐቁ ይኸው ብቻ ነው። ሀገራችንን የሚጠቅም ሥራ የሚሠራን ኢንቨስተር ሁሉ ልናከብርና ልንንከባከብ ይገባናል። ከነፈሰው ጋር መንፈስ አሳፋሪ ልማድ ነው። እኔ ከሞትኩ ሰርዶ አይብቀል ማለትም አህያ መሆንና እንደ አህያ ማሰብ ማለት ነው። ከዚህ ውጪ አላሙዲ እንደ ግለሰብ እንዳሻው የመኖር መብት አለው። ለገሌ ሰጠ እኔ አላገኘውም ከሚል የቅናት መነሻ ሰውየውንና አጋሮቹን በሐሜት መቦጨቅ በጣም አሳፋሪ ነው። በእውነቱ ይሄ ክፉ ልማድ እየተዋሃደን እንዳይሆን እሰጋለሁ። ይህን ንግግር ግን አያሌ ሰዎች ሳይታገሱት ቀሩ። በተለይም አምስት ያክል ወጠምሻ ጎረምሶች የዚህን አወኩባይ ወጠጤ መንጋጋ ካላፈረስን ሞተን እንገኛለን ሲሉ ለገላጋይ አስቸገሩ። ከአምስቱ አንዱ ጭራሽ እንደ እብደት አደረገው። ሁለት እጁን ራሱ ላይ አድርጎ መጮህ ጀመረ። እባካችሁ ልቀቁኝ፣ ምን በደልኳችሁ? ልቀቁኝ፣ ይህን ያላሙዲ ሎሌ ልቡ ላይ ቆምበታለሁ እያለ እሪታውን አቀለጠው። እንደማይለቁት ሲረዳ ግን በል ስቅስቅ ብሎ አለቀሰ። ቡጢ የመሰንዘር እውቀቱና አቅሙ የሌላቸው ታዲያ በዚህ ወቅት ሥራ አልፈቱም። ፈጥነው ወደ ሙባረክ ቀርበው የግርግሩን መንስኤ ነገሩት። እነርሱም ታዲያ ፊታቸው ሳምባ መስሎ ነበር።
በእርግጥ ጉንጫቸው እንዲያይቀላው ሙባረክ በመሰደቡ ይሁን ውስኪ አብዝተው በመውሰዳቸው መለየት አዳጋች ነበር። የግርግሩን መንስኤ እየተቀባበሉ ሲናገሩ ግን ከንፈራቸውን በስሜትና በቁጭት ደጋግመው ይነክሱ ነበር። ጡንቻዎቻቸው ሲባጎ ብጤ ቢሆኑም ሁሉም ቡጢ ጨብጠው ነበር። አወኩ ባዩ ተሳዳቢ ሰው አላሙዲ ያሰረገው ወሬ አቀባይ መሆኑን በእርግጠኝነት ለሙባረክ ነገሩት። የበላበትን ወጨት በሰበረው በዚህ ሰው ንግግር ተጋባዡ ሁሉ ክፉኛ እንዳዘነም ጨምረው ነገሩት። በዚያም አላበቁም። አምስት ተጋባዦች አወኩ ባዩን ካላደባየ ነው ብለው እንደነበርም ነገሩት። በተለይም ደግሞ ከአምስቱ በዕድሜ አነስተኛ በቁመት ግን ቀዳሚ የሆነው ወጣት ያን ከሃዲ ቡጢ ባለማቅመሱ ምክንያት በልህ ተንሰቅስቆ እንዳለቀሰ አወጉት። በዚህ መካከል ታዲያ ከሙባረክ ግራና ቀኝ በተጠንቀቅ የቆሙት ሁለቱ አማካሪዎቹ በየደቂቃው ወደ ጆሮ ጠጋ እያሉ ሹክ ይሉት ነበር። እሱም ራሱን ላይ ታች ያወዛውዛል። ሙባረክ የግርግሩን መንስኤ አዳምጦ ሲያበቃ ተንሰቅስቆ ያለቀሰውን ወጣት አምጡልኝ ሲል አዘዘ። በ2 ደቂቃ ውስጥ ወጣቱ ሙባረክ ፊት ቀረበ። ማን ነው ስምህ? አለው ሙባረክ በፍቅርና በአክብሮት እያስተዋለው። ወጣቱ ግን ለተጠየቀው መልስ መስጠቱን ትቶ በቁጭት እየነፈረ እንዲህ አለ። ወይኔ ግርማ፣ ወይኔ ግርማ፣ ያን ያላሙዲ አሽከር ትምህርት ሳልሰጠው አመለጠኝ። ደግሞ አልለቀውም፣ የገባበት ገብቼ ልክ አገባዋለሁ። ሙባረክ ፈገግ አለ። አሃ፣ ግርማ ነው ስምህ? በጣም ነው የማመሰግንህ ግርማ። እውነተኛ ታማኝ ወዳጄ መሆንህን ተረድቻለሁ። ለዚህ ውለታ ደግሞ ለጊዜው። ሙባረክ የጀመረውን ንግግር ሳይጨርስ ከደረት ኪሱ ቼክ መዞ አወጣ። ወዲያው ጫር ጫር አደረገና ቼኩን ለግርማ አቀበለው። አልቀበልም አለ ግርማ ሁለት እጁን ከፍ አድርጎ። ግን ወዲያው እጁን ወደ ቼኩ መልሶ መስደድ ጀምሮ ነበር። በዚህ ቅጽበት የከበቡት ሁሉ ተቀበል ተቀበል እያሉ አደፋፈሩት። እንዲያ ባይሉትም ግን መቀበሉ ባልቀረ ነበር። ግርማ ቼኩን ተቀብሎ የተጻፈለትን የገንዘብ ልክ እንደ ዋዛ መልከት አደረገ። 100,000። በቁሙ ሊወድቅ ምንም አልቀረው። ሙባረክ ዐይኑን ወጣቱ ላይ ተክሎ ጥቂት ቆየ። ከዚያም ለመሆኑ የአላሙዲ ወሬ አቀባይ ያላችሁት ሰው የት አለ ሲል ጠየቀ። ለዚህ ፈጣን ምላሽ የሰጠችው የቫንኮቨር ፐብ ባለቤት ነበረች። ቼኩን ነጥቀን አባረነዋል። ይሄው ቼኩ። ይህም ብላ 50,000 ብር የተጻፈበትን ቼክ ለሙባረክ አቀረበች። ስሙ ተጽፎበታል ሲል ጠየቀ ሙባረክ። አልተጻፈበትም። እንግዲያው በር ላይ ላለው የጥበቃ ሠራተኛ ስጪው። ክቡር ሙባረክ፣ የጥበቃ ሠራተኛው ድርሻውን ወስዷል። ይሁን፣ ይህንንም ጨምሪለት። ሙባረክን የከበቡት ሁሉ ምንነቱ ያልታወቀ ድምፅ አሰሙ። ከዳር ዳር መቁነጥነጦች ታዩ። የስቃይ ስርቅርቅታዎች፣ ያልተስተካከለ አተነፋፈስ፣ ጣር፣ ሕይወት፣ ሞት፣ ሀብት፣ ምቾት፣ ዕድል፣ አጋጣሚ። ሙባረክን የከበቡት ሁሉ በዚያች ደቂቃ ዘበኛውን መሆን ተመኙ፣ ቀኑበት። የቫንኮቨር ፐብ ባለቤት ጭምር በሙባረክ ውሳኔ አልተደሰተችም። ሆኖም ቼኩን ይዛ ወደ በሩ ማዝገሙ አልቀረም። ልቧ ብዙ እያሰበ ነበር። ያን ቼክ ለዘበኛው ያለመስጠት ሐሳብ መጣባት። ግን ደግሞ ስጋት ያዛት። ሙባረክ ሲወጣ ድንገት ዘበኛውን ጠርቶ ቼኩ መድረስ አለመድረሱን ሊጠይቀው ይችል ይሆናል። ከጠየቀውና መጭበርበሩን ከተረዳ ደግሞ ዳግም ቫንኮቨር ፐብ ላይደርስ ይችላል። ያም ብቻ አይደለም። ቼኩ ለዘበኛው እንዲሰጥ ሙባረክ ሲያዝ ብዙ ሰው ሰምቷል። አንዱ ሄዶ ሊያቃጥር ይችላል። ሰው እንዶ ለሰው አይተኛ፣ ምቀኛ የሞላበት አገር። ስለዚህ ምርጫ አልነበራትም። ዘበኛውን ጠርታ እንዲህ አለችው። ስማኝ ከቤ አለች። ከበደ ነው ስሙ። ቀደም ሲል ግን እንኳን አቆላምጣ ልጠራው ስሙ እንኳ እየጠፋባት ማነህ አንተ ነበር የምትለው። ከቤ ይህን አሳምሮ አስተውሏል እና እንዲህ አለችው። ስማኝ ከቤ፣ በድጋሚ ገንዘብ እንዲሰጥ አድርጌያለሁ። መጀመሪያ ከተቀበልከው ጋር 100,000 ብር ማለት ነው። እኔ ባልነግርልህ 50 ሳንቲምም አታገኝም ነበር። ይህንም አድርገው ግን ለጽድቅ ብዬ እንዳይመስልህ፣ በአንተ ስም እኔም መጠቀም ስለምፈልግ ነው። እኔ በቀጥታ ብቀበል ስሜ ይጠፋል። ገብቶሃል? በጣም ገብቶኛል እሜቴ አለ በትሕትና። ደግሞስ ቁራሽ እንጀራ እንኳ ባጣሁበት ጊዜ እርሱ አይደሉ እንዴ ለዚህ ሥራ ሲያበቁኝ? ይመኑኝ እሜቴ፣ ገንዘብ አገኘው ብዬ ግልብጥ እምል ሰው አይደለሁም። ረጅሙን ሕይወቴን በከባድ መከራ ያሳለፍኩ ሰው ነኝ። እርሶ ይበቃሃል ያሉኝን ከሰጡኝ ይበቃኛል። የቅድሙም የአሁኑም እርሶ ዘንድ ይሁን ብሎ እጁን ወደ ኪሱ ሰዶ ቀደም ሲል የተሰጠውን የ50,000 ብር ቼክ አውጥቶ እጁን ዘረጋ። የቫንኮቨር ፐብ ባለቤት ገጽታዋ ሁሉ በፈገግታ ተሞላ። የገዛ ዓይኗን ተጠራጠረች።
እናም ጥሩ ብለሃል ብላ ቼኩን ፈጥና ተቀበለችው። አያይዛም ክቡር ሙባረክ ሲወጡ ድንገት ጠርተው ከጠየቁ 100,000 ብር መቀበልህን ንገራቸው። ገባ? ገብቶኛል እሜቴ። አሁን ጠባይ ሁልጊዜ እንዲህ መልካም መሆን አለበት። እኔ ለገንዘብ የሚስገበገብ ሰው ያስጠላኛል። ዘበኛው ፈገግ አለ። ልክ ኖት እሜቴ፣ ገንዘብና ወዳጅ ወደ መቃብር ተከትሎ አያወርድ። ሁላችንም ሌጣችንን ነው ወደ ጉድጓድ የምንሄደው። ፈንጠዝያው ቀጠለ። በአጋጣሚ በግብዣው ላይ የተገኙ ድምፃውያን፣ ገጣሚያንና የዜማ ደራሲዎችም ተባብረው ለጌታም ጌታ አለው የሚል ዘፈን በማዘጋጀታቸው ሙባረክና አጃቢዎቹ በዚያ ምርጥና አዲስ ዘፈን ሌሊቱን ሙሉ ደነሱ። እስከ ንጋት ድረስም ከቶ ድካም የተሰማው አልነበረም። ሚያዝያ 4 ሰኞ ማለዳ ከንግድ ባንክ ዋናው ቅርንጫፍ ከአቶ ጀማል አብዱረማን ሙባረክ የባንክ ሂሳብ በድምሩ 12 ሚሊዮን ብር ለመውሰድ የመጡ ሰዎች ቼኩ ሳይመነዘርላቸው ቀረ። ምክንያቱም አንዳንድ የሚጣሩ ነገሮች ስላሉ የሚል ነበር። ሚያዝያ 6 ረቡዕ ማለዳ የንግድ ባንክ ዋናው ቅርንጫፍ መስሪያ ቤት ሥራ አስኪያጅ ድንገት ወደ እንግዳ ማስተናገጃው ክፍል በመግባት ለማለዳው ደንበኞች የሚከተለው ንግግር አደረጉ። ውድ ደንበኞቻችን፣ ከአቶ ጀማል አብዱራማን ሙባረክ የባንክ አካውንት ተከፋይ ሂሳብ ለመውሰድ የመጣችሁ እባካችሁ ወደ ዋናው የመሰብሰቢያ አዳራሽ ብትሄዱልን ለአሰራር ያመቸን ዘንድ በጋራ የምንነጋገራቸው ጥቂት ጉዳዮች አሉ። የባንኩ የማለዳው ተስተናጋጆች ቀስ በቀስ ወደ አዳራሹ ማምራት ጀመሩ። ሽክ ያላለ የለም። ከሙባረክ የባንክ ሂሳብ በሚሊዮን የሚቆጠር ገንዘብ የሚጠይቁት ባለጉዳዮች 3:30 ላይ ሙሉ በሙሉ በአዳራሹ ተሰበሰቡ። የባንኩ ሥራ አስኪያጅም ወደ መድረክ ወጥቶ የሚከተለው ንግግር አደረገ። ውድ ደንበኞቻችን፣ ካልተሳሳትኩ ከአቶ ጀማል አብዱረማን ሙባረክ የባንክ አካውንት ከ12 ሚሊዮን ብር በላይ ተከፋይ ገንዘብ ለመጠየቅ ነው የመጣችሁት። በጣም እናዝናለን። ግለሰቡ በአካውንቱ ከ5,000 ብር በላይ ስለሌለው ልንከፍላችሁ አልቻልንም። በዚህ አጋጣሚ ግን ግለሰቡን በተመለከተ ለእናንተ እንድገልጽላችሁ ከፖሊስ አንድ መረጃ ደርሶኛል። ለእናንተ ቼክ ሲያድል የሰነበተው ግለሰብ ኢንቨስተር አይደለም፣ በሽተኛ ነው። በሐሺሽ ሱስ የተለከፈና አእምሮ በትክክል የማይሠራ መሆኑ በሐኪም ተረጋግጧል። ቲያትሩ ያለው ከጀርባ ነው። 5 ወሮበሎች ከዚሁ ሰው በስተጀርባ ተሸሽገው ሲቀልዱባችሁና ሲዘርፏችሁ ነበር የሰነበቱት። እስካሁን በፖሊስ እንደተረጋገጠው ወሮበሎቹ ከ5 ሚሊዮን ብር በላይ የምልጃ ገንዘብ ተቀብለዋል። አንድ ሳምንት ሙሉ አያሌ ሀብታሞችና አርቲስቶች ከአዲሱ ቱጃር ጋር ለመተዋወቅ አማካሪ ለተባሉ ወሮበሎች ጥሪታቸውን እያሟጠጡ ገንዘባቸውን ሲያስረክቡን የሰነበቱት። እንግዲህ ፖሊስ እነዚህን አጭበርባሪዎች ለመያዝ ጥረት እያደረገ ነው። እሁድ ዕለት ከሀገር ወጥተዋል የሚል ነገርም አለ። በእርግጥ ሙባረክ ተብሎ ቼክ ሲነሰንስ የነበረው ሰው ተይዟል። ግን ሐሺሽ ካልወሰደ ትንፋሹ ቀጥ የሚል በሽተኛ በመሆኑ ፖሊሶች ወደ ቤቱ እንዲመለስ አድርገውታል። ያዘዙትን ከማድረግ ባሻገር ምንም የሚያውቀው ነገር የለም። እንግዲህ የችሮታ ቼክ የተሰጣችሁ መቼም ተርፋችኋል። ለሰጣችሁት አገልግሎት ቼክ ለተቀበላችሁ ግን ከልብ እናዝናለን። በተለይም እኔ ባንከኛ እንደመሆኔ ጉዳዩ በጣም ነው የሚያሳዝነኝ። ሆኖም አንድ ስህተት ስለተፈጠረ በቼክ ላይ ያላችሁ እምነት እንዳይቀዘቅዝ አደራ ነው የምለው። ከግማሽ ሰዓት በኋላ የባንኩ ደጃፍ ተቦጫጭቆ በተጣሉ የቼክ ቁርጥራጮች ተሞላ። የዕለቱ የማዘጋጃ ቤት ጎዳና ጠራጊም እንዲህ ሲል አኩተመተመ። ዛሬ ደግሞ ሰው ምን ነካው እንዴ? ወረቀት የመጣል ሱስ ይዞታል ልበል? ክፋት ነው መቼም። እስቲ አሁን እኔም በማድከም አሁን ምን ይጠቀማሉ? ትረካውን እንደወደዳችሁ ተስፋ አድርጋለሁ። ትረካውን ይወዱታል ለምትሏቸው ማጋራቱን አይርሱ። ሰላም።